እንደገና ተመልሰናል እና አላህ Subhanahu Wa Ta'ala አሁንም በኒ እስራኤሎች በየዘመኑና በተለያዩ ነብያት ጋራ ያደረጉትን እንቅስቃሴዎችና የፈጸሟቸውን በደሎች እያወሳ እነዛ ነገሮች ሁሉ የዋለላችሁ ጌታ እሱ ጋራ አላቃችሁን መቀጠሉ እንጂ መጋጨቱ አይበጃችሁም እያለ ነው ያለው። ወይዝ ቁልቱም ያ ሙሳ፣ እንደገና በሌላ ወቅት ደግሞ ለነብዩላህ ሙሳ ጥያቄ እንዳቀረባችሁም ይታወሳል፣ እሱንም አውሳላቸው ይላል። እና ያው እነሱ እንግዲህ ጥፋታቸው አያልቅም፣ አንዱ ሳይቋጭ እንደገና ሌላ ችግር ይፈጥራሉ ማለት ነው። በአንድ ወቅት ደግሞ እንደገና ነገሩ ከተረጋጋ በኋላ ተውባም አላህ ከሰጣቸው በኋላ እንደገና ደግሞ ሌላ ችግር ሊያመጡ ነው ማለት ነው። ምን አሉ? ያ ሙሳ አሏቸው፣ ለን ኑእሚነ ለከ ሐታ ነረላህ ጀህራ። ሱብሃንአላህ። እና እንግዲህ እስራኤል የፈለገውን ያህል ሷሊህ ከተባለ ከዛ አያልፍም ማለት ነው። እነዚህ ስዲቆች ናቸው ታኢቦች ናቸው ተብለው ንጹሃን አብራር የተባሉ ሰዎች የሚያቀርቡት ጥያቄ አንድ የሙናፊቅ ይለዋል ተብሎ የማይጠበቅ ነው ማለት ነው። እና በዛ ወቅት እንግዲህ አላህ Subhanahu Wa Ta'ala ቀደም ሲል በተፈጸመው ወንጀል ተልብ ይቅርታ እንዲያደርግላቸው የሀገር ሽማግሌዎችን ይዘው አንድ ጸሎት ቦታ ላይ ሄደው ይጸልዩ ነበር ሙሳ ማለት ነው። እና ሰዎቹን እንግዲህ በትውልዳቸውም በዚህ ሳቢያ አንድ ችግር እንዳይመጣ ለአንዴና ለመጨረሻ ጊዜ አፉ በላቸው ጌታ ይቅር በላቸው ብለው የሀገር ሽማግሌዎችን ይዘው ጸሎት ያደርጋሉ። እዛ በሚያደርጉበት ጊዜ ጌታ እንደተለመደው ሊያናግራቸው ፈልጎ እንደ ቀስተ ዳመና የሆነ አየር መጣና ሙሳን ከበባቸው። ከሽማግሌዎቹ መካከል 70 ረጁለን ሊሚቃቲና እንደሚለው 70 የሀገር ሽማግሌዎችን አስከትለው ነው እዛ ቦታ የሄዱት። እዛ ቦታ እሳቸው ዱዓ በማድረግ ላይ እያሉ እሳቸውም በመካከል እንደ ሳርከል ከበበ የሆነ የሚንጸባረቅ የተለያየ color ያለው አየር መጣና ከበባቸው። ከሰዎቹ እይታ እስከሚሸፈኑ ድረስ ማለት ነው። ድምጻቸውን ይሰማሉ፣ ዱዓቸውን ግን ማንነታቸው ጠፋ፣ በሆነ ነገር ተከበቡ ማለት ነው። እና ያ ኑር ነው እንግዲህ አላህ አዘማ ሲመጣ ማለት ነው። በዛ መካከል ጌታቸውን አነጋገሩና ሲጨርሱ ያቀስተ ዳመና የመሰለ የከበባቸው ነገር ለቀቀና እንደገና normal ሆነው ታዩ ማለት ነው። ያኔ ሽሪሮች ሁልጊዜ ምቀኝነት መቼም አያድርስ ነው በእነሱ። ሙሳንም ያህል ነብይ አንተ ጌታን አየህ አይደለም አሏቸው። ይሻላሉ የተባሉ የሀገር ሽማግሌ ሷሊሆች እኮ ናቸው። ጌታን አየህ አይደለም ሙሳ ተኛ ተደብቀህ አሏቸው። ኧረ አላየሁም፣ ጌታ እንዴት ይታያል? ጌታ በፍጡር እኮ አይን መታየት አይቻልም። አይ የምታታልለውን ፈልግ። ታዲያ ለምንድነው የሆነ ቀስተ ዳመና ከቦ አንተ ስታነበንብ አልነበረም እንደ ከሱ ጋራ እኛን የቤተ ተመልካች አድርገን ከንቱ አጃቢዎች እዚህ ተቀምጠን አንተ ጉዳይን ፈጸምክ፣ ጌታ ጋራ ተወያየህ በአካል እያየኸው። ስለዚህ እኛ አብረን እስከመጣን ድረስ ያንተ ያገኘኸውን እድል ማግኘት አለብን። አስፈቅድልንና እኛንም እንድናየው አድርግ። ካልሆነ ግን ለኑእሚነ ለከ መቀጫው እንረድዳለን። ሙሳ የሚባል ነብይ የለም፣ አጭበርባሪ ነው፣ አታላይ ነው ብለን ኢዕላን እናወጣና ካሁን በኋላ እኛ አንተን አንከተልም የሚል ችግር ደግሞ ተፈጠረ ማለት ነው። እና ሐታ ነረላህ ጀህረተን ከኛ ተነጥለህ ነውና ጌታህን ያየኸው፣ ያን ያየኸውን ጌታ እኛን እንድናይ ካላደረከን በስተቀር እኛ ባንተ አናምንልህም፣ ካሁን በኋላ ተቃዋሚዎች ሆነን እንደምንቆም እወቅ አሏቸው ማለት ነው። ኧረ እባካችሁ ይሄ ነገር አይበጅም፣ እኔ ለራሴ እኮ አላየሁትም ቢሉ ማን ይመናቸው? ራሳቸውም እርግጥ ጠይቀው ነበር። ረቢ አሪን አንዙር ኢለይከ ብለው ጠይቀዋል። ቃለ ለን ተራኒ ወላኪን እንዙር ኢለል ጀበሊ። በዚህ ነገር እሳቸው ፍዳ አይተው ኮርስ ወስደዋል እንደማይቻል ማለት ነው። ኧረ እኔ እባካችሁ ሞክሬ የነበረ ለራሴ የሚቻል መስሎኝ እንዳውም አይቻልም ብሎ ቢነግረኝ ተከራክሬ በል እንግዳውስ ጋራ ተራራው ላይ የሆነ ነገር እኔ አሳያለሁኝ፣ ያ ጋራው ተቻለ ተዛ ወደ አንተ እንመጣለን። ምክንያቱም አንተ ሰው ደካማ ነህና አሁን እኔ ብገለጥልህ ትፈርሳለህ፣ ትበላሻለህ፣ ባሪያዬን አደጋ ላይ መጣል አልፈልግም ብሎ አላህ የሆነ ሙከራ ተደረገ በተራራው ላይ። እና ፈለማ ተጀላ ረቡሁ ለጀበል ጀዐለሁ ደከን ወኸረ ሙሳ ሱዒቃ። እና ጋራው ራሱ መሸከም አቅቶት እንደ ቅቤ ነው የቀለጠው፣ ወደ መሬት ገባ ማለት ነው።
ያን ነገር አድርጌ እኔ ለትንሽ ነው ነፍሴ ሄዳ ነው አደጋ ላይ ወድቄ ነበረ ቢሏቸው እባክህ የምታታልለውን አታል፣ የት አለ እንደዚህ የሆነው እኛ ላየንም ይሄን ሁሉ አሏቸው ማለት ነው። ይህ ጊዜ ምን ይሻላል ብለው ለጌታቸው አቤቱታ አቀረቡ። ሰዎቹ ካላመንክ በስተቀር ካሁን በኋላ ያው እኛ አንተን አናውቅህም ብለውኛል፣ ምን ላድርግ ሲሉ አይ እነሱንስ አላባብልም አለ አላህ Subhanahu Wa Ta'ala። ከፈለገ ይሞክረው እና አንተ ወዳጄ ስለሆንክ ነው እንዳትበላሽብኝ በጋራ ሙከራ ምናምን ያደረኩት እንጂ እነሱን የምንለማመጥበት ምክንያት የለም። ከፈለጉ በፈለጉት መንገድ ዋጋቸውን ያገኛሉ አለ አላህ Subhanahu Wa Ta'ala። ልትጠፉ ነውና ተጠንቀቁ ቢሏቸው ማን ይመለሳል? ግርር አሉ ማለት ነው። ያኔ አላህ Subhanahu Wa Ta'ala ምን አደረገ? ፈአኸዘትኩም الصاعقه አደገኛ የሆነ ወረርሽኝ በሽታ ተከሰተ እዛው በረሃ ላይ ያሉ ማለት ነው። ልክ እዛው አይናቸው እያየ አንዱ አንዱ ሲወድቅ በቁሙ እያየ አይመለሱም። የድርቅናቸው ብዛት ከያለ ግርስስ እያለ ይወድቃል። እና እነዛ ሽማግሌዎች እንዳለ እመት ሆኑ፣ ከሙሳ በስተቀር ማንም ሰው የጠፋ ማለት ነው። ይህ ጊዜ ሙሳ እየየው ብለው አለቀሱ። እንደነዚህ ሀገር ሽማግሌ የስንት የጎሳ መሪዎች መርጫ አምጥቼ እንደገና ባዶ እጄን እመለሳለሁኝ። ይሄ ከሆነ ደግሞ የት ነው የምገባው? የነሱ ሁሉ ዘመድ ልጆቻቸው ወንድሞቻቸው እኔን ያርዱኛል፣ እንዴት እንዲታረገኛለህ ብለው ሲጮሁ ደግሞ ፈረጃ ያመጣል ማለት ነው። ለሱ ሁሉ ነገር ቅርብ ነው፣ ምን ችግር አለ? ፈአኸዘትኩም الصاعقه ማለት እልቂት፣ የጅምላ እልቂት ያለበት መቅሰፍታዊ በሽታ ወዳውኑ መጥቶ አጨዳችሁ ማለት ነው። ወአንቱም ተንዙሩን ይሄ ተረት ወይም ወሬ አይደለም። ራሳችሁ በአይነ ምስክርነት እያያችሁ አንዱ ሌላው ሲወድቅ እያያችሁ የተፈጸመ ድርጊት ነው አይደለም? እሺ ይሄ በማን ታሪክ አለ? አንድን ህዝብ በጥፋቱ አላህ Subhanahu Wa Ta'ala በመቅሰፍት አጥፍቶት እንደገና ደግሞ ወዳውኑ ተነስ ብሎ የሚያነሳበት ጊዜ በማንም ጊዜ ያልተፈጠረ ነገር ነው። ይሄንስ አላደረኩላችሁም ይላል። ወአንቱም ተንዙሩን እያያችሁ ሁላችሁም እመት ሆናችሁ ካለቃችሁ በኋላ ثم بعثناكم من بعد موتكم ከእልቂታችሁ በኋላ እንደገና በነብያችሁ ዱዓ ሰበብ እሱ ሲያለቅስ አሳዘነኝና እንደገና ወደ ህይወት እንዲመለሱ አድርገን ቀሰቀስናችሁ። ለምን? ለዓለኩም ተሽኩሩን ይሄን ሁሉ ውለታ እንደዋልኩላችሁ አውቃችሁ ታመሰግኑ ዘንድ። ይሄን ሁሉ ጥፋትና ክፋት እየፈጸማችሁ እኔ ግን ጨክኜ አልጨክንባችሁም ያለቀላችሁ ሲባል እንደገና አላህ Subhanahu Wa Ta'ala መዳኛውን ይፈጥርላችኋል። ይሄን ሁሉ ያደረገ ጌታ መሆኑን አስታውሱ ይላል። ወዘለልና አለይኩም الغማም እንደገና ደግሞ በሌላ ጊዜ ያው የሁሉ ውጣ ውረድ ካለፉ በኋላ የመንግስታቸው እየጠነከረ መጣ። ከዛ ከራሳቸው አልፈው በአካባቢ ያሉትን ከሃዲ አገሮች ለመቆጣጠርና ግዛታቸውን ለማጠናከር ዘመቻ አዘጋጁ ሙሳ አለይሂ ሰላቱ ወሰላም። እና በተለይ የትውልድ ሀገራቸው በፈለስጢም አካባቢ በአማሊቃዎች ተይዞ ነበረ፣ በካፊር ህዝቦች በመጁሶች። እነሱ ያው በሙሳ በዩሱፍ ጊዜ ግብጽ ሀገር ሄደው ያው እዛ ነው የተላኩት ሙሳ። አሁን እንግዲህ የጎረቤት ሀገር የጥንት ሀገራቸውን የነብያት ሁሉ መፍለቂያ የነ ኢብራሂም የነ ኢስሐቅ የነ ያዕቆብ ሁሉ ታሪክ ተደምስሶ በመጁሶች ሀገራቸው ሽርክ ዘፍኖበታል። ስለዚህ የፈለስጢምን ቅዱሳን ሀገር ቤተል መቅደስን ነፃ ማውጣት አለብኝ ብለው በጌታቸው ፍቃድ ዘመቻቸውን አዘጋጅተው ጦራቸውን አስታጥቀው ተንቀሳቀሱ ማለት ነው። አሁን ደግሞ ሌላ ችግር ሊመጣ ነው። እና ምን አደረጉ? ወዘለልና አለይኩም الغማማ። አሁን እንግዲህ ያለ የሌለ ኃይላቸውን አጠናክረውና አስተባብረው ወደዛ ወደ ጎረቤት ሀገር ዘምተው ፈለስጢምን ቤተል መቅደስን ነፃ ለማውጣት በሚደረገው እንቅስቃሴ ጉዞ ላይ ያሉ ልግመኞች ከመሆናቸው የተነሳ ይሄን የመሰለ ታሪካዊ ዘመቻ ለማኮላሸት ደግሞ ሌላ ምክንያት ሊፈጥሩ ነው ማለት ነው። መጀመሪያ ስንቃቸውን እንዳልሆነ አድርገው አባከኑ፣ ደፋፍተው። ወታደር እንግዲህ ስንቁ እንዳያልቅበት በጥንቃቄ ነው የሚይዘው። ትንሽ ትንሽ በወቄት እየተሰጠ በኮዳ ግጥም ነው ውሃ ራሱ የሚታደለው። አለበለዚያ እንደ ልብ ከበላ ራሱ ሰውነቱ ይደክማል፣ መዋጋት አይችልም ማለት ነው። እንዳይሞት እንዳይሽር ነው። እነሱ ግን ከሙሳ እየተደበቁ የተዘጋጀላቸውን ስንቅ በገፍ ያበላሻሉ፣ ይደፋሉ፣ እንዲያልቅላቸው ማለት ነው። ስንቅ አለቀ ብለው ምክንያት እንዲገኝ ማለት ነው። እና ያንን ስንቃቸውን ደፋፍተው ከጨረሱ በኋላ ራብ መጣ ማለት ነው። መሃል መንገድ ናቸው ገና።
ያን ጊዜ እንግዲህ ስንቅ አልቋልና እዚህ በረሃ ላይ አምጥተህ በራብ ልታስፈጀን ነው እንደምንል ሰው ምንቀምሰው ነገር የለም፣ አንድ ዘዴ ካልፈጠርክ በስተቀር መሄድ አንችልም ብለው አመጽ ሊፈጥሩ ማለት ነው። ይሄንን ችግር ጆክ ሰሩ ማለት ነው። ሱብሃንአላህ። ያኔ አላህ Subhanahu Wa Ta'ala ምን ጊዜም ያው ሙሳን በመደገፍ ላይ ነውና ለዚህ ችግር መፍትሄ ሊያመጣ ነው ማለት ነው። እንደገና በረሃማ ቦታ ላይ በጣም የተንቀለቀለ ሞቃት በረሃ ላይ ሲደርሱ ፀሐይ አቃጠለን ይላሉ። ጦር ሜዳ የሚሄድ ወታደር ፀሐይ ፈጀኝ ብሎ አቤቱታ ማቅረብ አለበት? ገና ሰይፍ ነው የሚጠብቀው። ሰርግ ይመስል እኛ እዚህ በረሃማ አምጥተህ በፀሐይ አቃጠልከን፣ እንዴት ነው መሄድ አልቻልንም፣ ስንቅም አለቀ፣ ውሃም ጠማን እያሉ የተለያዩ ምክንያቶችን መደርደር ጀመሩ ማለት ነው። ያኔ አላህ ምን አደረገ? ነብዩ ኢህራጅ እንዳይደረጉበት ዳመና አዘዘ። የዳመና መንጋ ማለት ነው። ልክ በሰራዊቱ ልክ በቁመትና በወርዱ ዳመና አብሮ እንደጀት እያጀባቸው ይሄዳል። ሲቆሙ ይቆማል፣ ሲሄዱ ይሄዳል። እንግዲህ ሙከየፍ ተሰራላቸው ማለት ነው። ምን ትፈልጋለህ? ይኸው ፀሐይ አቃጠለኝ አይደል ያልከው? ዳያው በቃ ዳመና ያጅባችሁ ተባለ። በዚህ ዳመና እየታጀቡ ቀጠሉ። ከዛ ስንቃቸው እንደፋፉና በቃ የሚለስ የሚቀመስ የለም ራብ አለቅን አሉ ማለት ነው። ያኔ ደግሞ ግድ የለም እሱም ችግር የለውም አለና ወአንዘልና አለይኩም المن والسلوى። እነሱ ቆሎና ኮቸሮ ነበር የጨረሱት፣ ግን አላህ Subhanahu Wa Ta'ala ትኩስ ጧዘይ ስጋ አመጣላቸው ማለት ነው። ያው ምርጥ የሰልዋ ማለት ነው። የበራሪ ስጋ በጣም በተለይ ሰልዋ የሚባለው በራሪ ከማንኛውም ስጋ የበለጠ ጣፋጭና አስደሳች ነገር ነው። ይህንን ስጋ የት እንደተጠበሰ የት እንደታረደ አይታወቅም። አላህ ግን በየለቱ ትኩስ ላቦቱ የምትጎለጎል ስጋ ትኩስ ስጋ እያመጣ ያወርድላቸዋል ባየር ላይ ማለት ነው። እንደገና ደግሞ መን የሚባል ማር የመሰለ ማር ወለላ የመሰለ በጣም ጣፋጭ ሐላዋን ሳይቀር ማለት ነው። ስጋ ይበላሉ፣ እንደገና ሐላዋ ማዋሃጃ ይሰጣቸዋል። ምን ትፈልጋለህ ከዚህ በኋላ? እንግዲህ አንተ ቆሎ ኮቸሮ አለቀ ብለህ ነበር እየየው እያልክ ስታለቅስ የነበረው፣ ያው ጮማ እየበላህ ሂድ አለው አላህ Subhanahu Wa Ta'ala። የሚሉትን ያሰጣቸዋል፣ ኢህራጅ ያረጋቸዋል ማለት ነው። ወዳ ወዘለልና አለይኩም الغማም ለጣሃው ዳመና እንዲያንጣላችሁ አደረግ። ወአንዘልና አለይኩም المن والسلوى ስለ ስንቁ መተኪያ ደግሞ መን የሚባለውን ጣፋጭ ነገር ሙጫ የመሰለ ነገር ነው። ልክ አይናቸው እያየ በድንጋይና በዛፉ ላይ ይወርዳል እንደ ሰልጅ ማለት ነው። ሲበሉት ማር ወለላ ነው። እንደገና መን የሚባለው በራሪ የበራሪ ስጋ ነው። እንዳውም ከነ ህይወቱ ነው የሚመጣው ይባላል። ከነ ህይወቱ ልክ እንደ ሐማማ የመሰሉ በራሪዎች ደስ የሚሉ በራሪዎች ይመጣሉ መንጋ መንጋ እየሆኑ ሲመጡ ልክ እያንዳንዱ ወታደር ፊት ከነ ህይወቷ መጣ ቁጭ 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 ይላሉ። ሲነኳት ግን የበሰለች የተቀመመች ስጋ ናት ማለት ነው። ማንም ያልነካው ቢቁድረቲላህ። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala መስተንግዶውን አጠናክሮ ቀጠለ ማለት ነው። ከዛ በኋላ ኩሉ ሚን ጠይባት ማ ረዘቅናኩም፣ ይሄው ከሰጠናችሁ ጣፋጭ ምግብ ተመገቡ፣ እንደፈለክ ብላ ጠጣ ብሎ ጋበዘ አላህ Subhanahu Wa Ta'ala። እና እንግዲህ ያልቃል ይደቃል የማይባል ወይ የተባሰለ እንዴት የማይባል ምንም ሐሳብ የለም። እጅህን ልከህ ብቻ መብላት እስከምትጠግብ ድረስ ነገም ይመጣል ተነገም ወዲያ ይቀጥላል። እና የሰጠናችሁን ሲሳይ እንደፈለጋችሁ ብሉ ጠጡ፣ ግን በዘመቻው ላይ ቀጥሉ ይላቸዋል ማለት ነው። ይሄ ሁሉ ሲደረግላቸው እነሱ እንደገና ሌላ ምክንያት ይፈልጋሉ አሁንም ማለት ነው። ወማ ظለሙና ይሄን ሁሉ ምክንያት እየፈጠሩ ተዘመቻው ወደ ኋላ ለመቅረት በመሞከራቸው እኛን አልበደሉም። እንግዳውስ ወላኪን ካኑ አንፉሰሁም የظልሙን ራሳቸውን በራሳቸው ነበር የሚበድሉት፣ ወደ ጥፋት ነበርና የሚሄዱት ማለት ነው። ያ ሁሉ ተደርጎ ያው ሊዘልቁ አልቻሉም ማለት ነው። በሺህ የሚቆጠሩ ነው፣ ወደ 70,000 በላይ ነበር ይባላል ብዛታቸው ሲነሱ። በመጨረሻ ግን በመቶ የሚቆጠሩ ሰዎች ናቸው ዘመቻው ላይ ሊሳተፉ የቻሉት። ሁሉም በየመንገዱ እየተንጠባጠበ ቀረ። እንደምንም እንግዲህ ያው እየወደቁ እየተነሱ በየመንገዱ ያለቀው እያለቀ ብዙ ጊዜ ከቆዩ በኋላ ያው ወደ ቦታው መድረሳቸው አይቀርም። እነ ሙሳ ግን ለድሉ አልበቁም። በእነዚህ መጥፎ ሰዎች ሳቢያ መጀመሪያ እዛው በረሃ ላይ ሀሩን ሞቱ፣ አጀል ደረሰ፣ ታመው ሞቱ። እና እሳቸው ሲሞቱባቸው እነዚህ በጣም ፋሲቆች ናቸውና ይሄን ወንድሜን ጀናዛቸውን መንካት የለባቸውም ብለው ቀውይ ስለነበሩ ራሳቸው አጥበው አዘጋጅተው በሌሊት ራሳቸው ቀብሩን ቆፍረው ራሳቸው ቀብረው መርዶውን ጧት ነገሯቸው። ረሂመሁላህ ወንድሜ ተወፌ በቃ ቀበርኩ ምናምን ብለው ሲነግሩ እንደገና ሌላ ችግር ፈጠሩባቸው። ይሄው የምቀኛ በስልጣን ተካፈለኝ ብሎ ገደለው ወንድሙን። ሱብሃንአላህ። ይሄ ሁሉ እንግዲህ ውጥንቅጥ ነበር ያለፈው በእነ ሙሳ ጊዜ ማለት ነው። ለሙሳ እንግዲህ በማንኛውም ጊዜ ከኛ ነብይ በፊት በጣም ትልቅ ዝነኛ ተአምራቸው ወሳኝ የሆነ ስመጥር ነብይ ካሉ ሙሳ ናቸው። ሙሳን የሚያህል ነብይ እንደዚህ ያንከለክሏቸው ነበረ ማለት ነው። የራሳቸው ያውም አምነንበታል የሚባለው ሌላው ያልታመነበትማ እነ ኢየሱስ እነ ያህያ እነ ዘከርያ ምኑ ተቆጥሮ ይዘለቃል የፈጸሙባቸው። ሙሳ እንግዲህ በመሰረቱ ተቀባይነት አግኝተዋል የተባሉት ይሄ ነበረ ያጋጠማቸው ማለት ነው። እና ሙሳም ትንሽ ቆይተው አጀል ደረሰ እዛው በረሃ ላይ ያሉ ውጤት ሳያዩ ማለት ነው። ሱብሃንአላህ የአላህ ቁድራ አጂብ ነው። እና መለከል መውት መጣና በይፋ አናገራቸው። ቀጠሮ ደርሷል እንግዲህ ጃ አጀሉም ላይ ያስተአኺሩነ ሰዓት ወላ ያስተቅዲሙን ነውና ጌታ ያው ሂድና ጠይቀው ባይሆን አማክረው ያለ ፍቃዱ እንዳትነካው ብሎኛል። ምን ይመስለዎታል ያ ረሱላህ አላቸው። መጥቶ እሳቸው ተናደዋል። እንደ በዚህ ዘመቻ ተዛሬ ተነገ የአላህ ነስር ይመጣል ድል እቀዳጃለሁ እያልኩ ስጠብቅ ደግሞ አንተ የጥላት ተባባሪ ሆነህ እኔን ልትወስድ ትመጣለህ እንዴ ብለው በጥፊ ሰጡት ማለት ነው። ለመጀመሪያ ጊዜ መለከል መውትን ያቀመሰ ጎበዝ። እና እሱ ደንግጦ እየተርበተበተ ተመልሶ ሄደና በአስተኒ ኢላ አብዲን ላ ዩሪዱል መውት አላቸው። እና ሞት የማይፈልግ አመፀኛ ሰው ዘንድ ልከህ አስደበደብከኝ አለ ለጌታው። ያን ጊዜ ሙሳን በጣም አላህ ተመውደዳ ብዛት የተነሳ ቅር አልተሰኘም። እና አያያዙን አይተህ ዞር አትልም ነበረ። ሙሳ እኮ ጀግና ነው አታውቅም እንዴ አለው። ከዛ በኋላ እንዴት የኔን መልእክተኛ ትመታለህ አላላቸው ሙሳን በቃል ደረጃ እንኳን የሙሳ ደረጃ ምን ያህል እንደሆነ ማለት ነው። በል አሁንም ተመልሰህ ሂድ፣ ቀጠሮ ደርሷል፣ ያው ተማታም ምንም አለም ሂድና እንደገና ጠይቀው አላቸው። ስትጠይቀው ግን በስልት መሆን አለበት፣ እንደ ቅድሙ በደረቅ ቃል ሳይሆን ቀለል አድርገህ ያ ረሱላህ ፍቃዴው ከሆነ ጌታ ጊዜው ደርሷል ይላል ምን ይመስለዎታል ብለህ ጠይቅ። ከዛ ደግሞ በተጨማሪ እጀውን በሬ ጀርባ ላይ እንደዚህ ጣሉ መዳፈወት ብሏል ጌታ። ከዛ ህይወት እድሜ መጨመር ከፈለጉ ይጨመርልዎታል፣ ምንም ችግር የለም በለው። ያንን እጃቸው ላዳ የሚያህል ነው፣ ግዙፍ ናቸው። ያንን እጅህን በሬው ጀርባ ላይ ስትችል እጅህ የሸፈነውን የበሬውን ጠጉር ያህል በእያንዳንዱ ጠጉር አመት ተጨምሮልሃል ከፈለክ ህይወት ላንተ ያልሰጠሁትን ለማን እሰጣለሁ ብሎሃል በለው አለ። እና ሄደና ይሄን መልእክት አደረሰ። ይቅርታ ያው ቅድም እኮ እኔ እንትን ብዬ ነው ምንም አይደለም። አሁን ግን ጌታ ከፈለክ ይሄን ያህል እጅዎትን በሬው ጀርባ ላይ ያድርጉና ጣቶ እጆ የሸፈነውን የበሬውን ጠጉር አንዳንዱ ጠጉር ለእያንዳንድ አመት ይሆናል። እስካሁን በቀጥታ ይኖሩ ነበር ሙሳን ቢቀበሉ ኑሮ ማለት ነው። ግን አላህ አልሻም፣ በዘዴ ነው እንጂ እንደማያረጉት ያውቃል። የዱንያ ፍላጎት የላቸውም የአላህ ረሱሎች። ያችን ተልኳቸው እንዲላቸውን ማየት ነበር የሚፈልጉት ማለት ነው። ያችን ደግሞ በሌላ እጅ ነው የቀደረው እሱ። ከዛ በኋላ ምን አሉ? እሺ ይሄንን በእጄ በመዳፌ ሙሉ የሸፈንኩትን የበሬ ጠጉር የሚያህል አመታት ከጨመረልኝ ያ ሲያልቅስ ምን ሊሆን ነው አሉ። ثم الموت يا رسول الله ያማ ኩሉ ነፍስ ዛይቀቱል መውት አይደለም እንዴ? አላህ በቀር የሚቀራል እንዴ? ኢዘን فليكن الان አሉ። በቃ የማይቀር ነገር ከሆነ ለምንድን ነው እንትን የምለው አሁን ያድርገው በቃ ፈቅጃለሁኝ ብለው ተስማሙ ማለት ነው። እንግዲህ ሙሳን የሚያህል ሰው በበረሃ እንደወጡ ቀሩ ማለት ነው። ከዛ ሞቱ። ደግነቱ አላማቸው አልሞተም። አንድ ሰው ሞተ ወደቀ የሚባለው አላማው ከወደቀ ነው። እሱ አጀሉ ደርሷል፣ የሚችለውን አድርጎ ከሄደ የሚቀጥለው ትውልድ የሚቀጥለው ከሆነ አላማ የሚሞት ከሆነ ሙታል። አላማ የሚቀጥል ከሆነ ግን ብትሞትም አልሞትክም። እና የቅርብ ተማሪያቸው ነበር። ያው ሱረቱል ከህፍ ላይ ቂሷውን የሚያነሳው ወይት ቃለ ሙሳ ሊፈታህ የሚለው ወጣት ጎበዝ ነበረ ዩሻዕ ኢብኑ ኑን የሚባል እሱን ላከ በእግራቸው አላህ Subhanahu Wa Ta'ala ራሳቸው አንከባክበው ያሳደጉት በጣም የሚወዱት ልጅ ነበረ።
እሱን ላከና ይሄ እንደገና አዲሱን ትኩሱን ኃይል አስተባብሮ ወጣቱ ዘመቻው እንዲቀጥል አደረገ። በዚህ ልጅ ያው ዲሉ ተበሰረ፣ ቤተል መቅደስ ተከፈተ ማለት ነው። ይሄን ሁሉ እንግዲህ ያደረገላችሁ ማን ነው እያለ ይጠይቃል አላህ Subhanahu Wa Ta'ala። ወኢዝ ቁልና ድኹሉ هذه القرية ማለት ያው ከነሙሳ በኋላ በተተካው በአዲሱ መሪ በነብዩላህ ዩሻዕ ኢብኑ ኑን ወደዛች ወደ ተፈለገችው ከተማ በዲል ዘልቀው እንዲገቡ አደረግን ማለት ነው። ግቡ፣ ምንም የሚቋቋማችሁ ነገር የለም፣ ብቻ በርትታችሁ ተሄዳችሁ ዲሉን እሰጣችኋለሁ በማለት አላህ አበሰራቸው ማለት ነው። ፈኩሉ ሚንሃ እና አሁን ደፍራችሁ ከሄዳችሁ በቤተል መቅደስ በጣም የበለጸገችና ለም አገር ነበረችና እዛ ሀገር ያለው አትክልቱ ንብረቱ በሽበሽ ነው። እንደፈለጋችሁ ገብታችሁ መብላት መጠጣት ትችላላችሁ። ማንም ጥላት ደግሞ የሚመክታችሁ የለም፣ ፍርሃት ለቅቄባችኋለሁ አላቸው አላህ Subhanahu Wa Ta'ala። ሀይቱ ሽእቱም በፈለጋችሁት አቅጣጫ እና እናንተ ለአንድ አፍታ በርትታችሁ ከገባችሁ ጥላቶቻቸው በጣም የተደነቁ ጀግኖች ነበሩ፣ አማሌቃ የሚባሉ። እነዛ ሰዎች ሊመክቷችሁ አይችሉም፣ ግደላችሁም በርትታችሁ ግቡ በማለት አላህ አበረታታቸው ማለት ነው። ሀይቱ ሽእቱም ረገደን በፈለጋችሁት አቅጣጫ በሰሜኑም በደቡብም በምስራቅም በምዕራቡም የፈለጋችሁት ተይ ወዲህ ከወዲያ ሳይባል ልክ እንደ ጀነት ለነብዩ አደም እንዳላቸው በዛ ሀገር ያለውን ንብረት በገኒማ መጠቀም ትችላላችሁ ሲል ጋበዛቸው ማለት ነው። ወድኹሉል ባበ ሱጀዳ እዛ ከተማው በር ላይ ስትደርሱ ኬላው ቦታ ብቻ ይሄንን በጣም ለዘመናት የተፈራና ብዙ ጀግኖች ያለቁበት የሆነውን ዲል ለሰጠኸኝ ጌታ ይችን በር ኬላ ለማለፍ ላበቃኸኝ ጌታ ምስጋና ላንተ ይሁን ብላችሁ ብቻ ሱጁድ ታረጋላችሁ፣ ይችን አትዋጋው ተባለ ማለት ነው። ይሄን ካደረጋችሁ ምንም የሚያነቅፍ ነገር የለም፣ በሰላም አገሩን ትቆጣጠሩታላችሁ ተብሎ በአዲሱ መሪ ብስራት ተነገራቸው ማለት ነው። ወቁሉ ሒጦቱን እና እስከዛሬ እንግዲህ ይሄ ነገር ላይቀር ነገር በነብዩ ሙሳ ላይና በሃሩን ላይ የተለያየ ችግርና እንቅፋት እየፈጠራችሁ ብዙ ወንጀል አፍርታችኋል። ያ ሁሉ ሙኻለፋችንና ወንጀላችን እንዳትጠይቀን መስአለቱና አንተ ሁጠ ذኑበና ወንጀላችንን አራግፍልን፣ ነፃ አድርገህ ንጹህ አድርገህ አግባን እያላችሁ ዱዓ ካረጋችሁ እስከዛሬ ያጠፋችሁትን ሁሉ ነገር እምራችኋለሁ አላቸው። እንዳውም ማለት ነው ያው ትውልድ በትውልድ እየተተካ ቢሄድም አባቶቻችሁ ቅድመ አያቶቻችሁ ያጠፉትን ሁሉ እናንተ እስትግፋር ታረጋችሁ ሁሉንም ይቅር እለዋለሁኝ አለ አላህ Subhanahu Wa Ta'ala። ነግፊር ለኩም ኸጣያኩም ይሄን ካደረጋችሁ ወንጀሎቻችሁን ሙሉ በሙሉ እንሰርዝላችኋለን እንምራችኋለን ተባሉ ይላል። ወሰነዚዱ ልሙሕሲኒን እና ወንጀል ከማማርም አልፈን በጎ አድራጊዎችን ከናንተ መልካም ስራዎችን የሚጨምሩና የሚሰሩ ካሉ እነሱን ደግሞ በምንዳ እንጨምርላቸውና የበለጠ ደረጃ ላይ እንድትደርሱም እናረጋቸዋለን ብለናቸው ነበር ይላል። ግንና ጅሬ ቢያጥቡ ጭቃ ናቸውና አሁንም እንደገና ሌላ ችግር ሊያመጡ ነው። ይሄ ሁሉ እድል እየተሰጣቸው ማለት ነው። እና አሁን እንግዲህ ከተማው ለመግባት ሁለት ነገር ብቻ ነው ሸርጥ የተደረገው። አንደኛ ሱጁድ እንዲያደርጉ፣ ሁለተኛ መስአለቱና አንተ ሁጠ ذኑበና ወንጀላችንን ይቅር በለን ብለው ጥፋታቸውን አውቀው ምህረት መጠየቅ ብቻ ነው። ይሄ ሸርጥ የሚከልፋቸው ነገር አልነበረም። ይሄ ሲባል ምን አደረጉ? ፈበደለ الذين ظلموا قولا غير الذي قيل لهم እነዚህ ግፈኞች የሆኑ ሰዎች የተሰጣቸውን መመሪያ ቃል ባልተባለው በተቃራኒው ቀየሩት ይላል ማለት ነው። ከማበደሉ ፊዕለን ተግባሩንም እንደቀየሩት ሁሉ አንዱ በቃል ሁለተኛው በተግባር ነው የታዘዙት ነገር። ሊቀቡል ተውባ ሁለት ሸርጦችን አስቀመጠ። አንደኛ በግንባራቸው ሱጁድ እንዲያደርጉ እንደ ሱጁድ ሽክር ማለት ነው። ሁለተኛ ደግሞ ባፋቸው ያለፈውን ሁሉ ወንጀል ይቅር በለን ጌታችን ካሉ በቃ ሁሉ ነገር ዲኑም ዱንያውም ሊሳካ ነበር። ግን ምን አደረጉ? ሱጁድ አድርጉ የሚለውን ቃል አጣመው ተረዱት ማለት ነው። ሱጁድ አድርጉ ማለት ቁማችሁ አትግቡ ማለት ነውና ቁጭ ብለን እያንፏቀቅን እንደ ቆማጣ እያንፏቀቅን እንግባ አሉ። ሱብሃንአላህ هذا معقول? ሱጁድና ቁጭ ብሎ ማንፏቀቅ ምን አገናኘው? እና ጠማማ ከመሆናቸው የተነሳ እንግዲህ በዛ ወርቃማ ጊዜ ነብይ አብሯቸው እያለ ተፍሲሩን ነብዩ አይጠየቅም ምን ማለት ነው አይባልም፣ ራሳቸው ይፈለስፉታል ማለት ነው።
እና ቁጭ ብላችሁ እያንፏቀቃችሁ ግቡ ማለት ነው አሉና ያ ሁሉ ወታደር ቁጭ ብሎ እንደቆማጣ እያንፏቀቀ መግባት ጀመረ። ሱጁድ ግን አያደርጉም። የተፈለገው ሱጁድ ቀርቶ ማንፏቀቅ ሆነ ማለት ምን ሆነ? አላህን በማመስገን ፈንታ በአላህ ትእዛዝ መሳለቅ መቀለድ ሆነ ማለት ነው። እንደገና በቃላቸውም እንደዛው حطة በሚለው ፈንታ حنطة في شعرة አሉ። حنطة في شعرة። አሁን እኛ የምንፈልገው በዚህ ቦታ ላይ እንድትሰጠን ሀዲያ በአንዲት ጠጉር የታሰረች አንዲት የስንዴ ፍሬ። ሱብሃንአላህ፣ ምን ትጠቅማለች እቺ ነገር? በጌታ ለመሳለቅ ብቻ ማለት ነው። እና አንዲት የስንዴ ፍሬ በአንዲት ጠጉር ታስራ እሷን ስጠን፣ ወንጀላችንን ሁሉ በሙሉ አራግፍልን፣ ከጥንት ከአባት ከአያቶቻችን የመጣውን ሁሉ ወንጀል ነፃ አድርገንና አፉ በለን በሉ ቢላቸው ሑጠቱን በሚለው በጣም ሂንጦቱን አሉ። ማ አሽባሃ ሲናል ሙስሊሚና ታል ሙስሊሚና ቢኑን اليهود ይላሉ ሙፈስሮቹ ማለት ነው። እና ይሁዶቹ ሒጦቱን ቢላቸው ሂንጦቱን ብለው ፈሰሩና ለጥፋት በቁ። ሙስሊሞቹ ደግሞ ኢነላህ ዐለል ዐርሽ እስተዋ ሲሏቸው እስተውላ ብለው ፈሰሩ ይላል። ለተተቢዑና ሰነነ መን ቀብለኩም ሽብረን ቢሽብሪን ወዚራዓን ቢዚራዒን ተህሪፍ። እና በዚህ መልክ እንግዲህ ያን የመሰለ ዲል በእንዲህ አይነት እንግዲህ አሳፋሪ በሆነ ቃልና ተግባር አበላሹት ማለት ነው። በሱጁድ ፈንታ እያንፏቀቁ መግባት፣ በእስትግፋር ፈንታ ደግሞ አንዲት ቅንጣት ስንዴ በአንዲት ጠጉር አስረህ ስጠኝ እያሉ መሳለቅና መቀለድ ጀመሩ ማለት ነው። قيل لهم غير الذي قيل لهم ማለት የተነገራቸውን መመሪያ ትተው በተቃራኒው ተረጎሙት ማለት ነው። ያኔ ምን አደረግን? فأنزلنا على الذين ظلموا رجزا من السماء እነዚህ በደል በፈጸሙት ሰዎች ላይ እንደገና ከወደ ሰማይ መቅሰፍት አወረድንባቸው። እልቂት በሽታ እንዲወረርሽ በሽታ ተላከባቸውና በአንድ ቀን ረፋድ በሺህ የሚቆጠሩ ህዝቦች እመት ሆነው አለቁ ማለት ነው። በምን ቢማካኑ የፍሱቁን በእኛ ፍቃድ ላይ የሚያፈነግጡ በመሆናቸው ይላል አላህ Subhanahu Wa Ta'ala። እና ወዳ ወረርሽ በሽታ ወረደና እነዛን ሁሉ በጣም ጥቂቶቹ ሷሊሆች ብቻ ሲተርፉ ከነብዩ ጋራ አብዛኛዎቹ ወደ 70,000 የሚጠጋ በአንድ ጊዜ አመድ ሆኑ ማለት ነው። ይሄ ሁሉ እንግዲህ ታሪካችሁን ልትረሱት አይገባም። እና በተደጋጋሚ ባጠፋችሁ ቁጥር አቦ የህዝብ እንደው አይረባም፣ በቃ ተንዚፍ ማድረግ አለብኝ፣ መሬት መጥዳት አለበት ነበር የሚባል ያለው። ግን ይሄ ሁሉ ግፍ ይፈጽማሉ፣ እንደገና ይቅር ይላቸዋል፣ ፉርሷ ይሰጣቸዋል፣ መልሰው ሌላ ችግር ይፈጥራሉ። ይሄ ሁሉ እያደረጋችሁ ግን እኔ ጨክኛ አልጨከንኩባችሁም እስካሁን ድረስ፣ እናንተ ግን በጥፋታችሁ እየቀጠላችሁ ነውና አሁንስ አይበቃችሁምን ይላል አላህ Subhanahu Wa Ta'ala። እና ይሄ ሁሉ እንግዲህ የይሁዶችን ሽሪርነት መልቲነት በሚገባ ሙስሊሞች እንዲያውቁና እንዲጠነቀቁ ነበረ ጌታዬን ሁሉ የሚነግረን። ግን ይሄ ሁሉ ተብሎ እኛ ሙስሊም ተብዬዎች አሁን የእነሱን ጅራት መከተል ጉዳይ ነው እየቀጠለ ያለው ማለት ነው። هذا وصلى الله وسلم على النبي وإلى اللقاء.